بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. ውድ ወንድሞችና እህቶች ወይም ልጆች ልበል፣ ዛሬ ስለ ወጣቶች ነው ትንሽ መናገር ያሰብኩትና ሁልጊዜ የምትሰሙት ግን ጥቂቶች የሚሰሩበት የሆነ አንድ ሐዲስ አስታውሳችኋለሁ። وهو ما رواه الإمام البخاري في صحيحه عن عبد الله بن مسعود رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: يا معشر الشباب من استطاع منكم الباءة فليتزوج. እናንተ ወጣቶች ሆይ ከእናንተ መካከል የጋብቻ ጣጣን የቻለ ሰው ያግባ። فإنه أغض للبصر፣ አይኑን ይጨፍንለታል፣ ማለትም የእሱ ሐቅ ያልሆነን ከመመልከት ያቅበዋል ማለት ነው። ወአሕሰኑ ልልፈርጅ፣ ብልቱንም ይጠብቅለታልና ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወመን ለም የስተጢዕ ፈዐለይህ ቢሰውም፣ ይህን ያልቻለ ደግሞ አደራ የምለው ጾም እንዲያዘወትር ነው ይላሉ። እንግዲህ ወይ ካላገባ ወይ ካልጾመ ፈተና ላይ ነው ያለው ማለት ነው። ጾሙም ብዙ የሚሳካ ነገር አይደለም። ይሄ ፈተና ደግሞ የሰውን ህይወት ሊያጠፋ የሚችል ነው እዚህም ዱንያ ላይ፣ አኺራም ቅጣት የሚያስከትል ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዝሙትን አትቅረቡት እሱ ጸያፍ ነገርና መንገድነቱም የከፋ ነው በማለት አላህ ስብሓነሁ ወተዓላ ይገልጸዋል። ስለዚህ ይሄ ፍላጎት ነው፣ ተፈጥሯዊ ፍላጎት ነው። እንደ ምግብ እንደ መጠጥ እንበለው። አንዳንድ ጊዜም ከቁጥጥር ውጭም ሆኖ ፈተና ላይ የሚጥል ነገር ነውና እኔ ራሴን እቆጣጠራለሁ ከማለት ወደ ትዳር መግባቱ ይበጃል ብለን እንመክራለን። የቻለ ሁሉ አቅሙ የፈቀደ፣ አቅም ሲባል የግድ ዳጎስ ያለ ሀብት መኖር አይደለም። ድሮም ወጣት ሀብት አይኖረውም። በጊዜ ብዛት የሚመጣ ክምችት ስለሚሆን ሀብት የሚባለው ነገር ይሄ ነው። እንደገና ደግሞ ህይወትን ለማጣጣምም ቢሆን ትዳር ውስጥ ያልገባ ሰው የሚመኛቸው የሚያስባቸው ቁጥር ስፍር የሌላቸው ነገሮች አሉ፣ ጭብጥነት የሌላቸው ማለት ነው። ስለዚህ አንዳንዶቹ ሲገልጹ ምን ይላሉ? ከህይወት በፊት ያለ ህይወት ነው የሚሉት። ይሄ ከትዳር በፊት ያለውን ህይወት ማለት ነው። እርግጥ ህይወት ነው፣ ግን በቂ የሆነ የተሟላና መረጋጋት ያለበት ህይወት አይደለም። ለዚህ ነው አላህ Subhanahu Wa Ta'ala ስለ ትዳር ሲናገር ومن آياته أن خلق لكم من أنفسكم أزواجا፣ ከተአምር አስደናቂ ስራዎቹ መካከል ለእናንተው የህይወት ጣምራ ወይም ጓደኛ የፈጠረላችሁ መሆኑ ነው። ሊተስኩኑ ኢለይሃ ይላል። ወደ እሷ በመሄድ መረጋጋትን እንድታገኙ፣ መርካት ብቻ ሳይሆን መርጋትም ውስጡ አለ ማለት ነው። ልብ ይረጋጋል። አላማ ይሄ ነው፣ ትዳሬ ይሄ ነው ብሎ ያው እንግዲህ አንድ ተቋም መስርቷልና ያንን ለማጠንከርና ለመገንባት ነው። ቀጥሎ ደግሞ የሚከተሉ ልጆች አሉ፣ ትውልድን ያፈራል። ያ ሰው እንግዲህ ህይወት ላይ ጥሪ እስከሚመጣ ድረስ ተረጋግቶ የመኖር እድል ይኖረዋል። ከዛ ውጭ ግን አይኑም እየቃበዘ ልቡም እየዋለለ ያልተረጋጋ ሀያት ውስጥ ነው የሚኖረውና ከዚህ ሀያት ውስጥ ለመውጣት የሚያስችል የትኛውንም መንገድ ተጠቅማችሁ ወደ ትዳር ዓለም እንድትገቡ ጥሪ አደርጋለሁ። የአላህ ጥሪ ስለሆነ ወአንኪሑ ልአያማ ሚንኩም ወሳሊሒነ ምን ዒባዲኩም ወኢማኢኩም ነው የሚለው። ትዳር አልባዎችን አጋቧቸው ብሎ አላህ አዟል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ወጣቶችን ቀጥታ አነጋግረው ነው አሁን በጠቀስኩት ሐዲስ ላይ ያ ማዕሸረ ሸባብ ያሉት። ይሄ የአላህም የነቢይም ጥሪ ነው፣ እንደገና የመድህንም ጥሪ ነው። ዛሬ የተለያየ ፈተናዎች ናቸው ያሉት። የፈተና ዘመን ላይ ነው ያለነው። ከዚህ ፈተና ራሳችንን መታደግ የምንችለው መከላከያውን ስናበጅ ነው። ለዚህ ነው አገዱ ሊልበሰር ያሉት። አይንም ያየውን ሁሉ የሚመኘውና ልብም አብሮ የሚሰማራው በህጋዊ መንገድ ፍላጎቱን ላላስተናገደ ሰው ብቻ ነው። ከዛ ውጭ ያለው ግን ወደ ስራው ብቻ ነው ስምሪቱ የሚሆነው። ይሄ ነገር ለወጣቶች የማስተላልፈው አደራ ነው። አስአሉላህ ዐዘ ወጀለ አን ዩወፊቀና ሊማ ዩሒቡ ወየርዳ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱህ።